ነገረ ኤርትራ ክፍል 2። የአቶ ኢሳያስ አመራር በኢትዮጵያ ጥላቻ ላይ የተመሰረተ፣ በማንኛውም ርቀትና ሁኔታ ኢትዮጵያን ለመጉዳትና ለመበታተን በማሰብ የሚንቀሳቀሱ ሰው መሆናቸውን ተክላይ በግልጽ አጫውቶኛል። ከዛ በኋላ እንደታየውም በወቅቱ ጸረ ኢትዮጵያ መንግስት አቋም የነበራቸውን ድርጅቶች በሙሉ ማለት ይቻላል በእሳቸው አመራር ስር ለማድረግ በእጅ አዙር ሲቆጣጠሯቸው ነበረ። ለዚህ ማፈጻጸም እንዲያመቻቸው ወያኔን፣ ኢህአፓን፣ ኦነግን የመሳሰሉትን በማንቀሳቀስ በኢትዮጵያ መንግስት ላይ ተደጋጋሚ ዘመቻ በማካሄድ እንዲያዳክሙላቸው ከፍተኛን ሥራ ሰርቷል። እነዚህና ሌሎችም ድርጅቶች የጠላትህ ጠላት ወዳጅህ ነው በሚል መርህ ሶማሊያ በ1969 ዓ.ም ኢትዮጵያን በወረረችበት ጊዜ የፖለቲካ ድጋፋቸውን ለሶማሊያ የሰጡ ሲሆን የሶማሊያን ወረራ ፍትሐዊ ነው በማለት ሲንቀሳቀሱና ሲያስተጋቡም ነበረ። የአቶ ኢሳያስ አመራር ለድል አብቅቶናል ብለው እሳቸውን የሚያደንቁ ብዙ የኤርትራ ክፍለ ሀገር ተወላጆች እንዳሉ ሁሉ የሚጠሏቸውም ሰዎች አሉ። ነገር ግን እሳቸውን መቅደም የቻለ አልተገኘም። የሻዕቢያ አመራር የኢትዮጵያን ጦር በተፈታተነበትና አልፎ አልፎም ድል በሚያገኝበት ጊዜ የጸረ ኢትዮጵያ ኃይሎችን በሙሉ በማቀናጀት በተለያዩ አቅጣጫዎች በትግራይ፣ በኦጋዴን፣ በምዕራብ ጎንደር፣ በቤኒሻንጉል ጉሙዝ፣ በጋምቤላ አካባቢዎች ውጊያ ከፍተው የወገን ኃይል እንዳይጠናከርና አቅም እንዲያጣ አድርጓል። ሻዕቢያ ለዚህ አፈጻጸም በተጨማሪ እንዲያገለግለው በመሃል ሀገርም ሆነ በኤርትራ ክፍለ ሀገር የሚገኙትን የመንግስት ባለስልጣናት በገንዘብ፣ ልዩ ልዩ ነገሮችን በመስጠትና በመደጎም በቀጥታም ሆነ በተዘዋዋሪ መንገድ ተጠቅሞባቸዋል። የዚህ ነገር እውነትነት ማስረጃ የቀይ ኮከብ ዘመቻ ነው። የቀይ ኮከብ ዘመቻ ከመካሄዱ በፊት ጠላት በቂ መረጃ አግኝቷል። የወገን ጦር የሚያጠቃባቸው አቅጣጫዎችን በሙሉ በማወቁ ያለውን ኃይል አብቃቅቶ በየምዕራፉ የሚደረጉትን የወገን ጦር ማጥቃቶች ለማክሸፍ ያለውን ኃይልና መሳሪያ ከማቀናጀቱም ሌላ ከወያኔ ከ1 እስከ 2 ብርጌድ ድረስ በማስመጣት በአጋርነት እንዲዋጉ አድርጓል። ይህንን የወያኔ ብርጌድ የመሩት ታጋይ አርከበ ቁባይ እንደነበሩ የሚያሳይ ዘገባ ማንበቤ ትዝ ይለኛል። በዚያ የወያኔ ጦር መላክና ለመላክ ጉዳይ የወያኔ መሪዎች ብዙ የተከራከሩ ሲሆን በመጨረሻ ግን ጦሩ እንዲላክ ተወስኖ ተላከና ሻዕቢያን በመርዳት በኢትዮጵያ ጦር ላይ ዘምቷል። ሻዕቢያ መረጃ የሚያገኘው ከመንግስት ባለስልጣናት፣ ከወኪሎቹ፣ ከወታደራዊ መሪዎች፣ በወገን ጦር ውስጥ የሚገኙትን የኤርትራ ክፍለ ሀገር ተወላጆች በመመልመልና በመሳሰሉት ነበረ። ይሄ መረጃ የሚገኘው ከላይ ለመግለጽ እንደሞከርኩት በቀጥታ ሳይሆን በእጅ አዙርና በጥቅማ ጥቅም ኃላፊዎችን በመያዝ ነበረ። ሻዕቢያ ቤት የሰራላቸው፣ ልጆቻቸውን ውጭ ሀገር ልከው እንዲያስተምሩ ያመቻቸላቸው መሪዎች እንደነበሩ ጥርጣሬው በስፋት ነበረ። ሻዕቢያ ሌላው የተጠቀመው ነገር ቢኖር የእኛ ወታደራዊ አወቃቀርና አሰራርን ነበረ። በደፈጣ ተዋጊነት የሚዋጋን ጦር በመደበኛ ጦር ወይም በ conventional army ያሸነፈ ሀገር ብዙም የለም። ደፈጣ ተዋጊን መምታትና መበታተን የሚቻለው በጸረ ደፈጣ ውጊያ ነው። በወቅቱ የተደረጉ ብዛት ያላቸው ጥናቶች ያመላከቱት ነገር ቢኖር መደበኛው ሰራዊትን ከማጠናከር ይልቅ ጸረ ደፈጣ ጦሮችን ማዘጋጀት አስፈላጊ እንደሆነ ነው። ይሁንና ጥናቶቹ ለአለቆቻችን በተደጋጋሚ ቀርበው ተቀባይነት አላገኙም። ይሄም የሆነበት ዋናው ምክንያት የሶቪየት ኅብረት ጦር በጸረ ደፈጣ ውጊያ የማያምን በመሆኑና መኮንኖቹም የዚህን ስልት ስለማያውቁ በእኛ አለቆች ላይ አላስፈላጊ ተጽዕኖ በማድረጋቸው ነው። ሌላው ቀርቶ የእስራኤል የጦርነት ወይም ወታደራዊ ስልት ሲያስተምሩና ሲያሰለጥኑ የተገኙ አንዳንድ መኮንኖች በሶቪየት ኅብረት አማካሪዎች ችግር ተፈጥሮባቸው እንደነበር አስታውሳለሁ። ሻዕቢያ ግን አወቃቀሩ የደፈጣ ሰራዊት ስለሆነ አጥቅቶ ለማምለጥ ወይም ደግሞ ሲመታ ተበታትኖ በቀላሉ ኃይሉን የማሰባሰብ ብቃት አዳብሯል። ሲፈልግ በደፈጣ ተዋጊነት፣ ሲፈልግ ደግሞ በመደበኛ ሰራዊት አደረጃጀት ተጠቅሞ ግቡን ይመታል።
የያዘውን ቦታ ቢለቅ ብዙ መሸሻና መሸሸጊያ ቦታዎች አሉት። የወገን ጦርን ተከትሎ ለማጥቃት ጊዜ ስለሚፈጅ የተገኘውን አጋጣሚ በመጠቀም ሻዕቢያ ጦሩን አሰባስቦ ቅስቀሳ አድርጎ ለመጪው ውጊያ ያዘጋጀዋል። ለዚህ አንድ ምሳሌ የሚሆነው በ1977 ዓመተ ምህረት በአስማት ግንባር በተደረገው የድብቅ ዘመቻ ወቅት ወገን የበላይነት በማግኘት ሻዕቢያን የመጨረሻ የሽንፈት ደረጃ ላይ አድርሶት ነበረ። ግን የወገን ጦር ውጊያውን መግፋት ሲገባው እንዲያቆም ተደረገ። አቶ ኢሳያስ አፈወርቂ የተበተነውን ጦራቸውን በመሰብሰብ ዓይናቸውን በጨርቅ ሸፍነው አሁን ያለንበት ደረጃ ይሄንን ይመስላል፣ የምናየው ነገር የለም፣ ውድቀታችን እየተቃረበ ስለሆነ ቆርጠን እንዋጋ ብለው እያለቀሱ ቀስቅሰው ሞራሉ ወድቆና አልቆለት የነበረውን ጦራቸውን አነሳሱ። በወገን ጦር ላይ ጥቃት ሰንዝረውም በወቅቱ ድልን ተቀዳጁ። ይሄ የእሳቸው ፕሮፓጋንዳ ብቻ ሳይሆን የወገን ጦር ኃላፊዎች የሰሩት ስህተት ነበረ። ይሄ የሚያሳየው ለሻዕቢያ እዚህ መድረስ የራሱ ጥንካሬ ብቻ ሳይሆን የወገን ጦር ድክመቶች ከፍተኛ አስተዋጽኦ እንዳደረጉ ነው። ይሄንንም ለማረጋገጥ የቀይ ኮከብ ዘመቻን፣ የድብቅ ዘመቻንና የባሕረ ነጋሽ ዘመቻዎችን ማስታወስ በቂ ነው። ከዚህ ሌላ ሻዕቢያ በየጦር ግንባሩ የወገን ጦርን የግንኙነት መረብና በሬዲዮ የሚደረጉ የቃልና የጽሑፍ ግንኙነቶችን ጠልፎ ለበላይ አካሉ የሚያስተላልፍ ክፍል አለው። ይህ ክፍል በየቀጠናው ተሰማርቶና በቀላሉ በማይገኝበት ቦታ ላይ ሆኖ የሚጠልፍ ሲሆን ያገኘውን ነገር ሁሉ ከአስተያየት ጋር ወደ በላይ አካሉ የሚልክ ነው። በአንድ ወቅት እንደዚህ አይነት ነገሮች ለሰለሞን ጴጥሮስ ይተላለፍለት እንደነበር አውቃለሁ። ይህንን ለማስረዳት አንድ ምሳሌ ላንሳ። በ1978 ዓመተ ምህረት ክፍሌ የሚባል የ25 ዓመት ወጣት ከሻዕቢያ አምልጦ በወዶ ገብነት በመንጥር እዝ ግንባር ስር ለሚገኘው 18ኛ ተራራ ክፍለ ጦር እጁን ይሰጣል። ክፍሌ የተወለደው ጎንደር ሲሆን አባቱ የኤርትራ ሰው፣ ስራቸውም አውሮ ጎዳና ድርጅት ውስጥ ነበረ። እናቱ ጎንደሬ ናቸው። እስከ አምስተኛ ክፍል የተማረው ጎንደር ውስጥ ነው። ወደ ሻዕቢያ የተቀላቀለው ከጎንደር ተነስቶ በሁመራ በኩል አድርጎ ነበረ። በድርጅት ውስጥ ትንሽ እንደቆየ የሬዲዮ ጠለፋ ስልጠና ይሰጠውና በተለይ በመንጥር እዝ ግንባር የሚገኙትን ክፍሎች መልእክቶችና የሬዲዮ ንግግሮች እንዲጠልፍ ይመደባል። በዚህ ግንባር ለ3 ዓመት ያህል ሰርቷል። የእዝ አዛዡን፣ የእዙን ምክትል አዛዥ፣ በእዙ ስር የሚገኙትን የሦስቱ ክፍለ ጦር አዛዦችንና ዘመቻ መኮንኖች፣ በዚህ ግንባር የሚገኙ ከ15 በላይ የብርጌድ አዛዦችንና የሬዲዮ ሰራተኞችን በሙሉ ድምፃቸውንና ስማቸውን ለይቶ ያውቃል። ብዙ አመራሮች አያውቀንም እያሉ አቅርበው ሲያነጋግሩት ወዲያውኑ ስማቸውንና ኃላፊነታቸውን ይነግራቸው ነበረ። በዚህ ግንባር ከነበርነው ውስጥ እኔ የእዝ ዘመቻ መኮንንና መቶ አለቃ መሐመድ አደም የእዙ መረጃ መኮንን የተሰጠንን የሚስጥር ስም ቢያውቅም በድምፅ ሊለየን ግን አልቻለም። እሱም በዚህ ላይ በሰጠው አስተያየት ኤጂ የሚለው ሰው ከፍተኛ ኃላፊነት እንዳለው ይገባኛል፣ የበላዮችም ያውቃሉ። ምክንያቱም በግንባር ችግር ሲፈጠር ወይም ውጊያ ሲጀመር ሁሉን ነገር የሚቆጣጠረውና የሚያስተባብረው እሱ ነው። ምድብ ስራውን ግን ልናውቅ አልቻልንም ብሎ እኔ ባለሁበት ስብሰባ ላይ ተናገረ። እዚህ ላይ ቁም ነገሩ እገሌን አወቀ አላወቀ ሳይሆን ሻዕቢያ የእኛን የዕለት ተዕለት እንቅስቃሴና የውስጥ አሰራር በሚገባ እንደሚያውቅ ለማስረዳት ነው። የዚህን ልጅ ሁኔታ ያነሳሁት ባለፉት ጊዜያት የተጠቀምንባቸውና በወቅቱ ስንጠቀምባቸው የነበረውን ኮድ ተጠቅመን መልእክት ስናስተላልፍ ከ30 ደቂቃ እስከ 1 ሰዓት ባለው ጊዜ ውስጥ መልእክቱን ፈቶ በግልጽ አማርኛ መልእክቱን ሙሉ በሙሉ ማስቀመጥ ችሏል። እኛም ይሄንን ልጅ የሻዕቢያን ምስጢራዊ መግባቢያ ለሚጠልፈው ክፍላችን ባልደረቦች ስልጠና እንዲሰጥልን ካደረግን በኋላ ወደ አስመራ ላክነው። ከአስመራ ደግሞ በአገር ውስጥ ጉዳይ ሚኒስትር መስራት አለበት፣ እዚያ የበለጠ ይጠቅማል ተብሎ ወደ አዲስ አበባ ተላከ። ነገር ግን አዲስ አበባ ብዙም ደስ የሚሉ ሁኔታዎች ስላልገጠሙት ተመልሶ ሱዳን በመሄድ እዚያው መኖር እንደጀመረ አውቀናል። እንደዚህ አይነት ሰው እንኳን በሚገባ ይዘን መጠቀም አለመቻላችን ይገርመኛል። ሻዕቢያ በአብዛኛው የገንዘብና የቁሳቁስ እርዳታ የሚያገኘው ከአረብና ከስካንዲኔቪያን አገሮች ነበረ። አቶ ኢሳያስ ይህንንም ሆነ ሌሎች እርዳታዎች ለማግኘት ብዙ አይነት አሰራሮችን ይከተላሉ። ለምሳሌ ወደ አረብ አገሮች ሲሄዱ የአረቦችን ጀለቢያ በመልበስ፣ የአረብኛ ቋንቋ በመናገርና የእስላም ሃይማኖት የጸሎት አፈጻጸሞችን በመተግበር ኤርትራ አረባዊ አገር ናት፣ ሕዝቡም እስላም ነው በማለት ይለምኑ ነበረ። ወደ ሰሜን አውሮፓ ሄደው የእርዳታ ድርጅቶችንና ሀብታም ግለሰቦችን በሚያነጋግሩበት ጊዜ ደግሞ የኤርትራ ሕዝብ ያለበትን የረሃብና የድርቅ ችግር በማስረዳትና በቪዲዮ ቀርጾ በማሳየት በማሳመን እርዳታን ያገኙ ነበረ። ይህንንም እርዳታ በቀጥታ ለጦርነቱ ማስፈጸሚያ ያውሉት ነበረ። በውጭ አገር የሚገኙ ኤርትራውያንን ሲያነጋግሩ ደግሞ ነጻነት እንደተቃረበና ኤርትራ ብዙ እምቅ ሀብት እንዳላት፣ ይሄን አውጥቶ ለመጠቀም የጦርነቱ አካሄድ ስለማይፈቅድ ነው እንጂ ከጦርነቱ በኋላ ሀብቱን በተጨባጭ እንደሚያዩት በመስበክ በውጭ ሀገር የሚኖሩ የኤርትራ ተወላጆች የተቻላቸውን እርዳታ እንዲለግሱ ያደርጉ ነበረ። በዚህ ወቅት አስተዋጽኦ ያላደረገ የኤርትራ ክፍለ ሀገር ተወላጅ በጣም ጥቂት ነው። ሌላው ሻዕቢያ በመሃል ሀገር በሚገኙ ወኪሎቹ አማካኝነት ሀብታም ከሆኑ የክፍለ ሀገሩ ተወላጆች ገንዘብ ያሰባስብ ነበረ። ይህን ነገር ሲሰሩ የተያዙ ሰዎች በነፃ የሚለቀቁበት አጋጣሚ ብዙ ነበረ። ከላይ ለመግለጽ እንደሞከርኩት ሻዕቢያ የኢትዮጵያን ቁልፍ ባለስልጣናት በቀጥታም ሆነ በእጅ አዙር በእጁ ማስገባቱ ብዙ ጠቅሞታል። ሻዕቢያ የተመሰረተበትን ዓላማ ለማሳካት በሚያደርገው እንቅስቃሴ ውስጥ ጸረ መገንጠል የሆኑ የፖለቲካ፣ የኢኮኖሚ፣ የማህበራዊ፣ የወታደራዊ እንቅስቃሴዎች የሚያደርግ ማንኛውንም ሰው ከመግደል ወደ ኋላ አይሉም። በድርጅት ውስጥ የነበሩትን የአመራር አባላትን፣ ሲቪል ዜጎችን፣ ተራ ተዋጊዎችን ጭምር ከላይ የተገለጹትን ምክንያቶች በመጥለፍ ብዛት ያላቸውን ሰዎች ገድሏል። ሁኔታውን ቀድመው የተረዱ ደግሞ ለኢትዮጵያ መንግስት እጃቸውን ይሰጣሉ ወይም ከድተው ሱዳን በመግባት ወደ ሌሎች ሀገሮች ይሰደዳሉ። ሻዕቢያ ዓላማዬን ተጻረዋል፣ በሕዝብ ውስጥ የሚካሄደውን እንቅስቃሴ አኮላሽተውብኛል፣ ከኢትዮጵያ መንግስት ጋር በመስራት በክፍለ ሀገር ውስጥ የማደርገውን እንቅስቃሴ ገድበውብኛል ወይም አደናቅፈውብኛል ያላቸውን ብዙ የኤርትራ ክፍለ ሀገር ተወላጆች በአደባባይ ገድሏል። መሰል ዕጣ ከገጠማቸው ግለሰቦች መሃል የሦስት ሰዎች ሁኔታን እንደሚከተለው ገልጻለሁ። ሻምበል አሰፋ ሰላምሳ። እኒህ መኮንን ትውልዳቸው በኤርትራ ክፍለ ሀገር በሰራያ አውራጃ በቋሃይን ወረዳ ውስጥ ነው። በአፄ ኃይለሥላሴ ዘመነ መንግሥት በነበረው የክፍለ ሀገሩ ብሔራዊ ጦር ውስጥ ሲያገለግሉ ቆይተዋል። በኋላም የወረዳውን ሕዝብ በማስተባበር የቋሂን ሕዝባዊ ሰራዊትን አቋቁመው ከኢትዮጵያ መንግሥት በተደረገላቸው የስልጠና፣ የመሳሪያ፣ የጥይት፣ የቀለብ ድጋፍ ጦራቸውን በሻዕቢያ ላይ በማዝመትና ከኢትዮጵያ መንግሥት ጦር ጋር ቅንጅት በመመስረት ሻዕቢያን ሲወጉ ነበረ። ቆሃይን ወረዳ በትግራይ ክፍለ ሀገር ከሚገኘው የአክሱም አውራጃ ጋር ስለሚዋሰን የዚህ ህዝባዊ ሰራዊት ማዘዣ ጣቢያ ቆሃይን ውስጥ ሆኖ የድርጅት ድጋፍ ሰጪ ጣቢያዎቹን አክሱምና አዲኳላ ላይ መስርቶ ነበረ። መኮንኑም ሆነ የቆሃይን ወረዳ ህዝብ በነበረው የአንድነት ስሜት ሻዕቢያን የወጋ ኃይል ነበረ። ሻምበል አሰፋ ሰላምሳ ይህንን ጦር ከ15 ዓመት በላይ መርተዋል። ለኢትዮጵያ ሕዝብና መንግሥት የነበራቸው ታማኝነት ወደር አይገኝለትም። በጣም ቅን፣ ንቁ፣ ታማኝ፣ ሩህሩህና ጀግና ስለነበሩ ከኢትዮጵያ መንግሥት ላደረጉት አስተዋጽኦ የጀግና ሜዳሊያ ተሰጥቷቸዋል። እኚህ የዜግነት ግዴታቸውን የተወጡ ጀግና መኮንን መጨረሻ ላይ በሻዕቢያ ተገድለዋል። ሐጂ ከማል መሐመድ።
እኒህ በዕድሜ የገፉ ሰው በኤርትራ ክፍለ ሀገር በከረን አውራጃ የሃይጋዝ ወረዳ አስተዳዳሪ በመሆን አገልግለዋል። በአካባቢው ውስጥ የተከበሩ ታላቅ ሰው ናቸው። በዚህ አስተዳዳሪነት ዘመናቸው በምዕራባዊ ቆላ የሚገኘውን ሕዝብ ከሻዕቢያ ጋር እንዳይወግን ከፍተኛ ትግል አድርገው ውጤት ያስመዘገቡ ሰውም ናቸው። በተለይም የከረን፣ የሐጋዝ፣ የአደርዴ ሕዝብ በጣም የሚወዳቸው አስተዳዳሪ ነበሩ። ኤርትራ መጀመሪያ በጣሊያን ቅኝ ግዛት በኋላም በእንግሊዝ አስተዳደር ስር በነበረችበት ጊዜ ከእናት ሀገሯ ከኢትዮጵያ ጋር መቀላቀል አለባት ብለው ታግለዋል። የዚሁ ዓላማ ማስፈጸሚያ የሆነው የኢትዮጵያ ወይም ሞት የአንድነት ማኅበር አባል ነበሩ። ሐጂ ከማል መሐመድ ሚያዝያ 13 1981 ዓመተ ምህረት ሊቀመንበር መንግስቱ ኃይለማርያም ለኢትዮጵያ ሕዝብ ንግግር ሲያደርጉ ይዘውት የነበረውን የምዕራባዊ ቆላ ሕዝብ ባህላዊ መሳሪያ የሆነውን አጭር ጎራዴ በሕዝብ ስም ለሊቀመንበሩ አበርክተውላቸዋል። ሐጂ ከማል መሐመድ ስራቸውን ለማከናወን ከከረን ወደ ሐጋዝ በላንድሮቨር መኪና በመጓዝ ላይ እንዳሉ የሻዕቢያ ደፈጣ ተዋጊዎች መንገድ ላይ ጠብቀው ገድለዋቸዋል። አቶ መሐሪ ምስግና። የኤርትራ ክፍለ ሀገር ተወላጅ የሆኑት አቶ መሐሪ ምስግና የታሪክ ተመራማሪና አስተማሪ ነበሩ። የበለጠ የሚታወቁት ግን በአስመራ ሬዲዮ ጣቢያ ላይ በሚሰጡት የታሪክ ትንታኔ ነበረ። በተለይም ደግሞ እንመን ነበሩ ወይም ደግሞ እነማን ነበሩ በሚለው ፕሮግራማቸው የታወቁ ናቸው። በዚህ ፕሮግራም የሚያስተላልፉት የታሪክ ምርምርና ትንተና በአብዛኛው በኤርትራ ክፍለ ሀገር ታሪክ ላይ የተመሰረተና ኤርትራን ከእናት ሀገሯ ከኢትዮጵያ ጋር ለመቀላቀል የተደረገውን ታሪክ የሚጠቁም ነበረ። ጣሊያን ኤርትራን ቅኝ ግዛት በያዘችበት ወቅት የኤርትራ ክፍለ ሀገርና የመሃል ሀገር ሰዎች ስላደረጉት እንቅስቃሴና ስላስገኙት ውጤት፣ በተለይም ስለ አፄ ዮሐንስ፣ ስለ ራስ አሉላና ስለ አድዋ ጦርነት እንዲሁም በሻዕቢያ የሚደረገውን የመገንጠል እንቅስቃሴ መሰረተ ቢስና አፍራሽ ስለመሆኑ ታሪክ እያጣቀሱ በትግርኛና በአማርኛ ፕሮግራም ለሕዝቡ ያስተላልፉ ነበረ። ይህ ተወዳጅ ፕሮግራማቸው በጣም ያሳሰበውና ፕሮፓጋንዳው መሰረተ ቢስ መሆኑ የተጋለጠበት ሻዕቢያ እኒህ ታዋቂ የታሪክ ተመራማሪ አቶ መሐሪ ምስግናን አስመራ ከተማ ውስጥ ገድሏቸዋል። በተመሳሳይ ሕይወታቸው የተቀጠፈው ስመጥር ጀግኖች እነዚህ ብቻ አልነበሩም። በሻዕቢያና በጀብሃ ብዛት ያላቸው የኤርትራ ክፍለ ሀገርና የመሃል ሀገር ተወላጆችም ተገድለዋል። በኢትዮጵያ መንግስት ሰራዊት ውስጥ በማገልገል ለኢትዮጵያ አንድነት ታሪክ የማይረሳ ክቡር ሥራ የሰሩና አገልግሎት የሰጡ በርካታ የኤርትራ ክፍለ ሀገር ተወላጆች እንዳሉ ሁሉ በውስጥ አርበኝነት ለሻዕቢያ ሲያገለግሉ የነበሩና ኤርትራ ከኢትዮጵያ ስትገነጠል በመጀመሪያው አውሮፕላን ወደ አስመራ የሄዱም ይገኙበታል። እነዚህ መኮንኖች አሁን ምን እየተሰማቸው እንደሆነ መገመት አዳጋች አይሆንም። የሰላም ኑሮ እንደማይኖሩ ግን በእርግጠኝነት መናገር ይቻላል። ቀጥሎ ደግሞ ለኢትዮጵያ ሀገራቸው አንድነት በከፍተኛ ደረጃ የሰሩና የተመሰገኑትን የአንዳንዶቹን ታሪክ እገልጻለሁ። ብርጋዴር ጀነራል አርአያ ዘራይ ትውልዳቸው በኤርትራ ክፍለ ሀገር በከረን አውራጃ ከከረን ወደ አስመራ በሚወስደው መንገድ 15 ኪሎ ሜትር አካባቢ በምትገኝ ሐሊብ መንተል በምትባል መንደር ነው። በከረንና በአስመራ ትምህርታቸውን ተከታትለዋል። ከዛም ወደ ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ሆለታ በመግባት ወታደራዊ ስልጠናቸውን አጠናቀው በ22ኛ ኮርስ በምክትል መቶ አለቅነት ማዕረግ ተመርቀዋል። በሁለተኛ ክፍለ ጦር በመመደብም በኤርትራ ክፍለ ሀገር ውስጥ በተለያዩ ወታደራዊ ክፍሎችና ቦታዎች ግዳጃቸውን በሚገባ የተወጡ የተመሰከረላቸው ጀግና መኮንን ናቸው። ኤርትራ ውስጥ በሁለተኛ ክፍለ ጦር ባገለገሉበት ጊዜ በአብዛኛው ግዳጃቸውን የተወጡት በተለያዩ የኃላፊነት ቦታዎች ላይ ተመድበው ነው። በዝነኛው የ12ኛ ብርጌድ 31ኛ እግረኛ ሻለቃ ውስጥ በሻምበል አዛዥነት፣ በሻለቃ ዘመቻ መኮንንነት፣ በሻለቃው ምክትል አዛዥነትና የ12ኛ ብርጌድ የዘመቻ መኮንን በመሆን አገልግለዋል። በዚህ ክፍል ውስጥ በአብዛኛው በምዕራባዊ፣ በምስራቃዊ ቆላ፣ በከረን አውራጃ፣ በሳህልና በደጋ አውራጃዎች እየተዘዋወሩ ግዳጃቸውን ተወጥተዋል። ወታደራዊ ትምህርቶችንም በቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ሆለታ የሚሰጠው የእግረኛ አዛዥነት የመምሪያ መኮንንነት ኮርስ advance course እንዲሁም በሶቪየት ኅብረት ውስጥ ተከታትለዋል። በመጨረሻ የደርግ የስልጣን ዘመን አካባቢ የ16ኛ ክፍለ ጦር አዛዥ ሆነው በሽሬ የነበረውን ጦር በመምራት ብዙ ውጊያዎችን በድል ተወጥተዋል። በ1979 ዓመተ ምህረት ሽሬ ላይ የነበረውን ጦር በመምራት ከወያኔና ሻዕቢያ በህብረትና በቅንጅት የተሰነዘሩባቸውን ተከታታይ ማጥቃቶች በማክሸፍ ለብዙ ወራቶች ተከበው ተዋግተዋል። በመጨረሻም ከበላይ አካል ወደ ጎንደር እንዲያፈገፍጉ በተሰጣቸው ትዕዛዝ መሰረት ጦሩን አስተባብረውና መርተው ጎንደር ገብተዋል። የደረሱበትም ከፍተኛ ማዕረግ የብርጋዴር ጀነራልነት ማዕረግ ሲሆን በአሁኑ ጊዜ በአዲስ አበባ ከተማ ውስጥ ይኖራሉ። ብርጋዴር ጀነራል አርአያ ዘራይ ለሰው ልጅ አሳቢ፣ ሩህሩህ፣ በመረጃ ሥራ የተዋጣላቸው፣ ወታደራዊ ትንተናቸው መሬት ጠብ የማይል፣ በጦር አመራር የታወቁ ጀግና፣ አገራቸውን የሚወዱ ጠንካራ፣ በሳልና ታታሪ መኮንን ናቸው። ብርጋዴር ጀነራል ገብረ መድህን መድኃኔ የተወለዱት በኤርትራ ክፍለ ሀገር በአካለ ጉዛይ አውራጃ ልዩ ስሙ ዲግሳ በሚባለው አካባቢ ነው። በአዲ ቀይህ ከተማ ትምህርታቸውን ተከታትለዋል። አገራቸውን በውትድርና ለማገልገል ከነበራቸው ጽኑ ፍላጎት በመነሳት ከሰራዊቱ ጋር ተቀላቅለው አገልግለዋል። በኋላም ወደ ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ሆለታ ለመግባት የሚያስችላቸውን ፈተና በማለፋቸው ወታደራዊ ትምህርታቸውን ተከታትለው ከዚህ ትምህርት ቤት የ22ኛ ኮርስ አባል በመሆን ተመርቀዋል። ሁለተኛ ክፍለ ጦር ተመድበውም በኤርትራ ክፍለ ሀገር በተለያዩ ክፍሎችና ቦታዎች ግዳጃቸውን ተወጥተዋል። የአስተዳደርና የድርጅት መኮንንነት ስልጠናም ተከታትለው በአስተዳደር፣ በድርጅት መኮንንነትና በአዛዥነት አገልግለዋል። በአዛዥነት ካገለገሉባቸው ክፍሎች ውስጥ የአንደኛ እግረኛ ሻለቃ አዛዥ፣ የስምንተኛ እግረኛ ብርጌድ አዛዥ፣ የ14ተኛ ሚሊሻ ክፍለ ጦር አዛዥና የ609ኛ ኮር አዛዥነት ይገኙበታል። ብርጋዴር ጀነራል ገብረ መድህን መድኃኔ ወታደራዊ እንቅስቃሴ የሚደረግባቸውን መሬቶች በሚገባ የሚያውቁ፣ ፊት ለፊት የሚናገሩ ጠንካራና ጀግና አዛዥ ነበሩ። ኤርትራ ከእናት ሀገሯ ኢትዮጵያ በ1983 ዓመተ ምህረት ስትገነጠል እንደ ማንኛውም ያለፈው መንግስት ባለስልጣናት በቁጥጥር ስር ውለዋል። ጉዳያቸው ተጣርቶ ጥፋት የለባቸውም በሚል ከተፈቱ በኋላ በአዲስ አበባ ከተማ ውስጥ መኖር ጀምረው ነበረ። ኋላ ላይ ግን በሻዕቢያ ታፍነው በነዳጅ መጫኛ ቦቴ ተከተው ወደ አስመራ በመወሰድ ለሌላ ፍርድ ተዳርገዋል። በአሁኑ ጊዜ በሻዕቢያ የዕድሜ ልክ እስራት ተፈርዶባቸው በእስር ቤት በመማቀቅ ላይ ይገኛሉ። ኮሎኔል ሰለሞን አርአዶም። እኒህ መኮንን የኤርትራ ክፍለ ሀገር ተወላጅ ከሆኑ ቤተሰቦቻቸው የተገኙ ቢሆኑም የተወለዱት በአዲስ አበባ ከተማ ልዩ ስሙ ፖፖላሬ በሚባለው አካባቢ ነበረ። የአንደኛና የሁለተኛ ደረጃ ትምህርታቸውን አዲስ አበባ ከተማ ውስጥ በሚገኙ የተለያዩ ትምህርት ቤቶች ከተከታተሉ በኋላ ቀዳማዊ ኃይለ ሥላሴ ጦር አካዳሚ ሐረር በመግባት ወታደራዊና አካዳሚክ ትምህርቶችን ተከታትለዋል። ከቀዳማዊ ኃይለ ሥላሴ ጦር አካዳሚ በ1960 ዓመተ ምህረት እንደተመረቁ የተመደቡት በሦስተኛ ክፍለ ጦር ውስጥ በሁለተኛ መድፈኛ ሻለቃ አባልነት ነበረ። በመድፈኛ መምሪያ የሚሰጠውን የመድፈኛ አዛዥነት ስልጠናም ተከታትለው በጥሩ ውጤት ተመርቀዋል። ከዛም በልዩ ልዩ ወታደራዊ ክፍሎች በማገልገል ላይ ያሉ በቀይ ኮከብ ሁለገብ አብዮታዊ ዘመቻ ለመሳተፍ ወደ አስመራ ሄደው በመምሪያው ውስጥ በዘመቻ ረዳትነት ሰርተዋል። በኋላም የ22ኛ ተራራ ክፍለ ጦር አዛዥ ሆነው ያገለገሉ ሲሆን ግንቦት 8 1983 ዓመተ ምህረት ተሞክሮ በከሸፈው መፈንቅለ መንግስት ውስጥ በመሳተፋቸው ታስረዋል።
በዚህ ወንጀል ፍርድ ቤት ቀርበው ጉዳያቸውን በመከታተል ላይ ያሉ ሌተናል ጀነራል ተስፋዬ ገብረ ኪዳን የኢትዮጵያ ፕሬዝዳንት በነበሩበት ጊዜ ግንቦት 15 1983 ተፈተዋል። ከዚያ አዲስ አበባ ውስጥ በመኖር ላይ ያሉ የኤርትራ ጦር ኢትዮጵያን በወረረበት ጊዜ የኤርትራ ዜጋ ነህ በሚል ወደ ኤርትራ ተግዘዋል። ይህ ሁኔታ በጣም የሚያሳዝንና የሚያስቆጭም ነበረ። ኮሎኔል ሰለሞን አርአዶም ኤርትራን የሚያውቁት ለኢትዮጵያ ሀገራቸው በፍጹም ታማኝነትና ቅንነት ማገልገል ከጀመሩበት ከ1974 ዓመተ ምህረት ወዲህ ነው። ትግርኛ ቋንቋን እንኳን አይችሉም። በሪፈረንደሙ ወቅት ያልመረጡ መሆናቸውም እርምጃውን ግራ አጋቢ ያደርገዋል። እኒህ መኮንን ከዶክተር አማረ ተክሌ የኤርትራ ሪፈረንደም ኮሚሽን ኮሚሽነር ከነበሩት ጋር የአጎት ልጅ ናቸው። ዶክተር አማረ ተክሌ የሻዕቢያ አባል በመሆናቸው ብቻ የእሳቸው ዘመዶችም ያው ናቸው ተብሎ እርምጃ የሚወሰድ ከሆነ ኢፍትሐዊነቱ አያጠራጥርም። የኤርትራ ክፍለ ሀገር ተወላጆች ሆነው ከልጅነታቸው ጀምሮ በኢትዮጵያ አንድነት ላይ ጽኑ እምነትና አቋም የነበራቸው በውትድርና ውስጥ ያሉት ብቻ አልነበሩም። የሲቪል አስተዳዳሪዎችና ኃላፊዎችም ነበሩ። ከእነዚህ ውስጥ በግንባር ቀደምነት ቀኛዝማች አርአያና ግራዝማች ኢጀል ይገኙበታል። ቀኛዝማች አርአያ ተስፋዬ። ቀኛዝማች አርአያ ትውልዳቸው በኤርትራ ክፍለ ሀገር በሰራያ አውራጃ ነው። በወጣትነት ዕድሜያቸው ኤርትራ የጣሊያን ቅኝ ግዛትና በእንግሊዝ አስተዳደር ስር በነበረችበት ጊዜ ለኢትዮጵያ አንድነት የታገሉ ሰው ናቸው። በሲቪል ሥራ ውስጥ በአብዛኛው በወረዳና በአውራጃ አስተዳዳሪነት፣ ቀጥሎም የሰራያ አውራጃ አስተዳዳሪ ሆነው አገልግለዋል። አሁን በሻዕቢያ ተፈርዶባቸው በእስር ላይ ይገኛሉ። ግራዝማች ኢጀል አብዱራህማን። ግራዝማች ኢጀል የተወለዱት በኤርትራ ክፍለ ሀገር በባርካ አውራጃ ኢንገርኔ በተባለ መንደር ውስጥ ነው። ግራዝማች ኢጀል ኤርትራ በእንግሊዝ አስተዳደር ስር በነበረችበት ወቅት በአስተማሪነት የሰሩ ሲሆን ኤርትራ ከእናት ሀገሯ ከኢትዮጵያ ጋር ከተቀላቀለች በኋላ በዚህ ሙያቸው ቀጥለዋል። በኋላም የባርካ አውራጃ አስተዳዳሪ፣ የኤርትራ ክፍለ ሀገር አስተዳዳሪ ልዩ አማካሪ በመሆን ሰርተዋል። ኤርትራ ከእናት ሀገሯ በ1983 ዓመተ ምህረት ከተገነጠለች በኋላ በሻዕቢያ ተፈርዶባቸው በእስር ላይ እንዳሉ ታመው ሞተዋል። ወይዘሮ ሳራ መኮንን ትውልዳቸው ኤርትራ ክፍለ ሀገር ውስጥ ነው። ሻዕቢያን ተቀላቅለው በድርጅት ውስጥ በተዋጊነትና በፕሮፓጋንዳ ሰራተኝነት ሲታገሉ ቆይተዋል። በኋላም ነገሩ ሁሉ አልጥም ብሏቸው ከሻዕቢያ አምልጠው በ1969 እጃቸውን ለኢትዮጵያ መንግስት ሰጥተዋል። በመገናኛ ብዙሃን በኩል የሻዕቢያን አመሰራረት፣ ማንነት፣ የወደፊት ዓላማ፣ በኢትዮጵያ ላይ ስላለው ጥላቻና በሌሎች ጉዳዮች ላይ ዝርዝር ሐሳባቸውን ለኢትዮጵያ ሕዝብ ገልጸዋል። ወይዘሮ ሳራ በማስታወቂያ ሚኒስቴር ተቀጥረው በጋዜጠኝነትም ሰርተዋል። በ1983 ዓመተ ምህረት ኤርትራ ነፃ ስትወጣ ሻዕቢያ አፋኝ ቡድን በመላክ በሚሰሩበት ማስታወቂያ ሚኒስቴር በራፍ ላይ ጠብቆ በጠራራ ፀሐይ እየጮሁ አፍኖ ወስዷቸዋል። እስካሁን የት እንደደረሱ የሚታወቅ ነገር የለም። እነዚህ ከላይ ዘረዘርኳቸውን አስረጃዎች ያቀረብኳቸው ኤርትራን ከእናት ሀገሯ ኢትዮጵያ ለመገንጠል በክፍለ ሀገሩ ተወላጆች ዘንድ ምን ያህል የተለያየ አመለካከት እንደነበረ ለማሳየት ነው። በመገንጠልና ባለማስገንጠል አስተሳሰብና እምነት ጎራ ለይተው እንደተጋደሉ ለማስረዳት ይረዳል በሚል ነው ያቀረብኩት። እኔ በኤርትራ ክፍለ ሀገር ውስጥ በወታደራዊ ግዳጅ ላይ በነበርኩበት ጊዜ በአብዛኛው የኤርትራን መሬት ረግጫለሁ። ከሞላ ጎደል ሕዝቡን ለማነጋገርና ለማወቅ እድሉም ስለነበረኝ ይሄ እንቅስቃሴ እውነተኛ የሕዝብ ድጋፍ አለው የለውም የሚለውን አስተሳሰብ በመጠነኛ ስሌት ለማወቅ ሞክሬያለሁ። በመሰረቱ የኤርትራ ክፍለ ሀገር ሕዝብ በሁለት አጣብቂኝ ውስጥ እንደነበር ተገንዝቤያለሁ። ምክንያቱም ሻዕቢያ ነፃ አውጥቻለሁ ብሎ በሚያስተዳድራቸው አካባቢዎች ስንደርስ ሕዝቡ በሆታ በእልልታ ይቀበለናል። ቦታውን ለቀን ስንወጣ ደግሞ ሻዕቢያን በእልልታና በሆታ ይቀበላል። ይህ የሚያሳየው ሕዝቡ በጭንቀት ላይ እንደነበረ ነው።
የመጣው ሁሉ የዚያኛው ደጋፊ ነህ እያለ ስቃይ ስላደረሰበት ለጊዜውም ቢሆን ተመሳስሎ ወቅቱን ለማሳለፍ የሚጠቀምበት ዘዴ ነው። ይሄ እኛም ሆነ እነሱ በሕዝብ ላይ ስጋትና መከራ ፈጣሪዎች መሆናችንን ከሚገልጹት ሁኔታዎች አንዱ ይመስለኛል። የመገንጠል ጥያቄ ላይ ሕዝቡ የተለያየ አመለካከት እንዳለው ምንም የሚያጠራጥር ነገር የለም። በአንድ ወቅት ፋ ሸለቆ የሚባለው ቦታ ላይ ውጊያ ያደረግንና ሻዕቢያን አስለቅቀን ቦታውን ስንቆጣጠር በጣም ጥቂት ሰዎች አገኘን። እነዚህ ሰዎች በጣም ያረጁ፣ መንቀሳቀስ የማይችሉ፣ በዕድሜ የገፉ አረጋውያን ሴቶችና ሕፃናት ነበሩ። አንዳንድ ሁኔታዎች ጠያይቀናቸው ሻይ ካልጠጣችሁ አሉን። እኛም ችግረኞች መሆናቸውን በመረዳት ግዴለም እንቸኩላለን አልናቸውና ጥያቄዎቻችንን ቀጠልን። ጥያቄዎቻችን በአብዛኛው የሚቀጥለው የግዳጅ አቅጣጫችንን በተመለከተ ሊያጋጥመን ስለሚችለው የጠላት ሁኔታ፣ ስለ ውሃ መኖር አለመኖር፣ ስለ ሕዝቡ አሰፋፈር ነበረ። በመረጃ መኮንኑ የቀረቡትን ጥያቄዎች ከኛ ጋር በነበረ አንድ ወዶ ገብ አስተርጓሚነት ጠያይቀን ከጨረስን በኋላ ጉዞ ልንጀምር ስንል አንድ በጣም በዕድሜ የገፉ አዛውንት ከቤት ውስጥ ብቅ አሉና ከአስተርጓሚው ጋር ንግግር ጀመሩ። ስለ ጣሊያን፣ ስለ ደርቡሽ፣ ስለ እንግሊዝ አገዛዝ መጥፎ መጥፎ ነገሮችን ዘረዘሩና መጨረሻም በማጠቃለያ መልኩ እነሱ መጥተው እንደሄዱት እናንተም ትሄዳላችሁ አሉንና አረፉት። እኔ ትግርኛ ቋንቋ ስለማውቅ ንግግራቸውን በሚገባ ሰምቻለሁ። በኋላ ላይ አስተርጓሚውን አዛውንቱ የተናገሩትን ለማንም እንዳይናገር አስጠንቅቄው ከቦታው ተነስተን ሄድን። ከኤርትራ ክፍለ ሀገር ሕዝብ ውስጥ ሙሉ በሙሉ በኢትዮጵያዊነቱ አምኖ ለአንድነቱ ከተዋጋ ብሔረሰብ አንዱና ዋነኛው የኩናማ ሕዝብ ነው። የኩናማ ሕዝብ የራሱን ሕዝባዊ ሰራዊት አደራጅቶ ግዳጁን በተናጥልና ከኛ ጋር በቅንጅት ይወጣ ነበረ። ይህ ሕዝብ ለኢትዮጵያ አንድነት ከፍተኛ መስዋዕትነት የከፈለ ነው። ሕዝቡ የሚኖረው በባሬንቱ ከተማና በአካባቢው በሚገኙት መንደሮች ውስጥ ሲሆን የሚተዳደረው በአብዛኛው በእርሻ ሥራ ነው። በመንደሮች ውስጥ ከሕዝቡ የተወጣጡ ታጣቂዎች ስላሉ የጠላት ኃይል ሲመጣ ብዙ ጊዜ ይዋጋሉ። ውጊያው ከከበደና የወገን ጦር የማይደርስላቸው ከሆነ ወደ ባሬንቱ በማፈግፈግ ከወገን ጦር ጋር ይቀላቀላሉ። ሱዳንም ቅርብ ስለሆነ ሁኔታው አላመች ካለ ወደ ሱዳን ሄደው በእርሻ ሲተዳደሩ ይቆዩና ተመልሰው ከወገናቸው ጋር ተቀላቅለው መኖር ይጀምራሉ። የአውራጃና የወረዳ አስተዳዳሪዎች በኋላ ላይ ደግሞ የፓርቲ ኃላፊዎች በሙሉ የሚመደቡት ከዚህ ከኩናማ ብሔረሰብ አባላት ውስጥ ነው። ከሌላ መጥቶ እንዲያስተዳድራቸው አልተደረገም። አሿሿሙም ሕዝቡ የሚቀበለውና በጎሳው ፍላጎት ላይ የተመሰረተ ነበረ። በአንድ ወቅት አቶ ብርሃኔ ሕዝቅኤል የሚባል የባሬንቱ አውራጃ የኢሰፓ አንደኛ ጸሐፊ ነበረ። ይህ ሰው የተወለደው ባሬንቱ ሲሆን የአንደኛና የሁለተኛ ደረጃ ትምህርቱን አጠናቆ ወደ አዲስ አበባ በመምጣት ከአዲስ አበባ ዩኒቨርሲቲ በሂሳብ ትምህርት የመጀመሪያ ዲግሪውን አግኝቷል። በኋላም በፖለቲካ ውስጥ በመሳተፍ የአውራጃው ፓርቲ አንደኛ ጸሐፊ ሆኖ ተመርጦ ሕዝቡን ይመራ ነበረ። በ1978 ዓመተ ምህረት ሻዕቢያ ባሬንቱን ለመያዝ የሰነዘረው ጥቃት የወገን ጦር አመራር ጋር በመሆኑ የአውራጃውን ሕዝባዊ ሰራዊትና ሕዝቡን በማስተባበር ላይ ያለ ቆስሏል። ሄሊኮፕተር ተልኮ ካነሳነው በኋላ ለከፍተኛ ሕክምና ወደ አስመራ በመጓዝ ላይ እንዳለ ተሰውቷል። አንድ በአካባቢው ሕዝብ የተለመደ ነገር ቢኖር ማንኛውም የኩናማ ጎሳ አባል ለማንኛውም ነገር፣ ለትምህርት፣ ለሥራ፣ ለጉብኝት ከአካባቢው ርቆ ሄዶ ጉዳዩን ከፈጸመ በኋላ ወደ ባሬንቱ ይመለሳል ይባላል። ማንም ወጥቶ የማይመለስ የለም ካልሞተ በስተቀር። ሻዕቢያ ባገኘው አጋጣሚ ሁሉ የኩናማን የሕዝብ መሪዎች፣ የሕዝባዊ ሰራዊቱን አመራርና አባላቱን ያላሰቃየበትና ያልገደለበት ጊዜ አልነበረም። በተለይ የወገን ጦር በአንዳንድ ችግሮች ምክንያት ባሬንቱና አካባቢውን ለቆ በሚወጣበት ወቅት በ1978 ለጥቂት ጊዜያትና በ1980 ለብዙ ጊዜያት በሕዝቡ ላይ ሻዕቢያ ከፍተኛ በደል ፈጽሟል።
ለአንድነት የቆሙ ናቸው ብሎ ያሰባቸውን ሰዎች በሙሉ በእስር አሰቃይቷል፣ ገድሏል፣ እንዲሰደዱ አድርጓል። የኩናማ ሕዝብ ለኢትዮጵያ አንድነት ያደረገው አስተዋጽኦ፣ የከፈለው መስዋዕትነት በዚህች አጭር ጽሑፍ የሚጠቃለል አይደለም። ብዙ ትግሎችን አካሂዷል፣ ተጎድቷል፣ ቆስሏል፣ ተሰውቷል፣ ተሰዷል። ያደረገውን ገድል ደግሞ የታሪክ ተመራማሪዎች አጥንተው ለወደፊት በጽሑፍ ያቀርቡታል ብዬ አምናለሁ። ውድ የኢትዮ ሜዳ ቤተሰቦች፣ በኮሎኔል አምሳሉ ገብረዝጊ ገብሩ ከተጻፈው የኤርትራ መዘዝ መጽሐፍ የመረጥንላችሁ ታሪክ አላበቃም። ቀጣዩን ክፍል በተከታይ ፕሮግራማችን ይዘንላችሁ የምንቀርብ ይሆናል። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሀሳብ አስተያየቶቻችሁን እንድትሰጡን በአክብሮት እንጠይቃለን።